በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንዲሁም የቅዱሳን ወዳጆች እንደምን ከረማችሁ? እንደምን አመሻችሁ? እንደምን አመሻችሁ? አሜን። የቸርነት ባለቤት እግዚአብሔር አምላካችን እንደ ኃጢአታችንና እንደ በደላችን እንደ ክፋታችንና እንደ ርኩሰታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅርባይነቱና እንደ ትዕግስቱ ሳይገባን ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ባለን ጊዜ የምንማማርበት የመጽሐፍ ቅዱስ ርዕሳችን የሚሆነው የአባቴን ቤት የንግድ ቤት አታደርጉት በሚል ርዕስ ይሆናል። የአባቴን ቤት የንግድ ቤት አታደርጉት። የዮሐንስ ወንጌል ምዕራፍ 2 ቁጥር 16 ላይ የምናገኘው ኃይለ ቃል ነው። የአባቴን ቤት የንግድ ቤት አታድርጉት። በዚህ ርዕስ እንድንማማር ያስፈለገበት ምክንያት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብይ ጾም ውስጥ ያሉ ሳምንታት አሁን የምንገኘው ሶስተኛው ሳምንት ነው። ስንተኛው? ሶስተኛው ሳምንት ነው። ይህ ሶስተኛው ሳምንት ደግሞ ምን ይባላል? ምኩራብ ይባላል። ምን ይባላል? የመጀመሪያው ገና ከዋዜማው ከኢፍ ጀምሮ ያለው ዘወረደ ይባላል። ሁለተኛው ቅድስት ይባላል። የመጀመሪያው ስለ አምላክ መውረድ መወለድ በዝርዝር የሚናገር ትምህርት የሚሰጥበት ነው። ሁለተኛው የሰንበትን ልዕልና የሰንበትን ቅድስና በቅድስት ቤተክርስቲያን ትምህርት የሚሰጥበት ነው። ሶስተኛው ከዕለተ እሑድ ጀምሮ ደግሞ የያዝነው ምን ይባላል? ምኩራብ ይባላል። እርሱን መሰረት አድርገን እንማማራለን ማለት ነው። ለመነሻ ርዕስ ያደረግነው የአባቴን ቤት የንግድ ቤት አታድርጉት የሚለው ኃይለ ቃል በዮሐንስ ወንጌል ላይ የሚገኘውን ከቁጥር 13 ጀምሮ፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 13፣ የአይሁድን ፋሲካ ቀርቦ ነበረ። ኢየሱስ ክርስቶስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችን፣ በጎችን፣ እርግቦችንም የሚሸጡትን የገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉም በጎቹንም በሬዎቹንም በመቅደስ አወጣቸው። የለዋጮቹንም ገንዘብ አፈሰሰ፣ ገበታዎችንም ገለበጠ። ርግብ የሚሸጡትንም ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ይሄ እንግዲህ በዕለቱ በምንባብ ያለ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከሶስቱ አካላት አንዱ አካል ነው። ከሶስቱ ቅዱስ አንዱ ቅዱስ ነው። አካላዊ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከነፍሷ ነፍስን ከስጋዋን ስጋ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር 33 ዓመት ከ3 ወር እየተመላለሰ ያስተምር ነበረ። ምን ያደርግ ነበረ? ያስተምር ነበረ። ሕሙማነ ስጋን በተአምራት ሕሙማነ ነፍስን ደግሞ በቃሉ ትምህርት ይፈውስ ነበር ይላል። በብዙ ቦታም በብዙ መንደር በብዙ ከተሞች በብዙ አካባቢዎች እየገባ የቃሉን ትምህርት ሕይወት የሆነውን ያስተምራቸው ነበር ይላል። ከሚያስተምርበትም ቦታዎች መካከል አንዱ የአይሁድ ምኩራብ ነው። በሰርግ ቤት፣ በለቅሶ ቤት፣ በሐዘን፣ በንግድ፣ በልዩ ልዩ ቦታ ተገኝቶ አምላካችን ኢየሱስ ክርስቶስ ምን አድርጓል? ምን አድርጓል? አስተምሯል። አንዱ ደግሞ በአይሁድ ምኩራብ እየተገኘ የቃሉን ትምህርት ይላል ያስተምር ነበረ። እንዲያውም ነው የሚለው በምኩራብ ተገኝቶ ሲያስተምር እስኪገረሙ እስኪደነቁ ድረስ ምን ያደርጋቸው ነበር? ያስተምራቸው ነበር ይላል። እጅግ የሚያስደንቅ ትምህርትን ይሰጣቸው ነበር ይላል። ይሄንን ቅዱስ ማርቆስ በወንጌሉ በምኩራብ ተገኝቶ ማስተማሩን እንዲያደርጎ ይመሰክርልናል። የቅዱስ ማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ተመልከቱት። የማርቆስ ወንጌል ምዕራፍ 1 ቁጥር ስንት? 21 ላይ ወደ ቅፍርናሆምም ገቡ፣ ወዲያውም በሰገነትም ይላል በሰንበትም ወዲያውም በሰንበትም ወደ ምኩራብ ገብቶ አስተማረ። ወደ ምን ገብቶ? ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለም። በትምህርቱም እጅግ ተገረሙ። በምኑ ተገረሙ? በሚያስተምረው ትምህርት። እንዲህ ያለ ትምህርት፣ ትምህርትን ያዘ፣ ተግሳጽን ያዘ፣ ምክርን ያዘ፣ ሕይወት የሆነ ሰምተን አናቅም ሲሉ ምን ሆኑ? እጅግ ተገረሙ ይላል። በምኩራብ አሁን ጊዜ ስለሌለን እንጂ በአራቱም ወንጌል ብንመለከት በተለያየ ጊዜ በተደጋጋሚ በምኩራብ እየተገኘ ያስተምር ነበረ። ምኩራብ ምንድን ነው የሚለውን እንመልከት ባጭሩ። ምኩራብ በኦሪት የነበረ ቅዱሳት መጽሐፍት የሚነበቡበት የጸሎት ቤት ነው። መጽሐፍት ይዘረጋል። አንድ ክፍል ከኦሪቱ ከብሉይ ኪዳን ተገልጦ ይነበባል፣ ይተረጎማል፣ ይወያዩበታል፣ ይማሩበታል። ጸሎት ይጸልያል። ምኩራብ ስርዓት ያለው የነበረው ነው። የምኩራብ አለቆች ይላል መጽሐፍ ቅዱስን ስናነብ የምኩራብ አለቆች ያሉበት የሚያዙበት ስርዓት ያለው ወንድ፣ ሴት፣ ሽማግሌ፣ አዛውንት የት ቦታ እንደሚቀመጡ ስርዓት የተሰራለት ነው። ይህ ምኩራብ ለፈጣሪ ምስጋና የሚቀርብበት፣ ምዕመናን ተሰብስበው ስለ ኃጢአታቸው የሚለምኑበት፣ እግዚአብሔርም ይቅር የሚልበት ስፍራ ነበር። ምን ምኩራብ ማለት ነው። በዚህ ምኩራብ አምላካችን ኢየሱስ ክርስቶስ ተገኝቶ በተደጋጋሚ አስተማረ። ነገር ግን በአንድ ወቅት የፋሲካ በዓል በቀረበ ጊዜ እንደተለመደው የፋሲካን በዓል ሊያከብር ወደ ኢየሩሳሌም ወጣ። በዛም ሲወጣ የአይሁድ ምኩራብ ነበርና እንደተለመደው ወደ ምኩራብ ምን ሆነ? ገባ። ለምን? መጽሐፍትን ለመስማት፣ መጽሐፍትን ለማሰማት፣ መጽሐፍትን ለማንበብ፣ ሲነበብ ለመስማት፣ ጸሎታቸውን ለመቀበል፣ አርያ ለመሆን ወዴት ገባ? ወደ ምኩራብ ገባ። ነገር ግን በዛ በኢየሩሳሌም በነበረው ምኩራብ ውስጥ እንደ ቀድሞ ሲጸልዩ፣ ሲያመሰግኑ፣ ቅዱሳት መጽሐፍትን ሲተረጉሙ አልተገኙም። ምኩራቡን እንዲሆኑ አገኘው ይላል። በማቴዎስ ወንጌል ይሄንኑ ታሪክ ቅዱስ ዮሐንስ በወንጌሉ ያስቀመጠውን ቅዱስ ማቴዎስ ደግሞ እንዲህ ሲል ይገልጽልናል። የማቴዎስ ወንጌል ምዕራፍ 21 ላይ የእግዚአብሔር ቃል እንዲህ ይላል። ስለዚህ ነገር በዝርዝር ያስቀምጥልናል። የማቴዎስ ወንጌል ምዕራፍ 21 ቁጥር 14 ላይ በመቅደስም ዕውሮችና አንካሶች ይላል። እኔ ከቁጥር 12 ጀምሮ ልመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ መቅደስ ገባና በመቅደስ የሚሸጡትን ሲገባ ቤተ መቅደስ ውስጥ ይሸጣሉ፣ ይነግዳሉ፣ ይለውጣሉ፣ ይጣላሉ፣ ይደባደባሉ፣ ይከራከራሉ። የንግድ ማዕከል፣ የንግድ ቦታ፣ ገበያ መርካቶ አድርገውታል። ቤቱ የጸሎት ቤት፣ ቤቱ የምስጋና ቤት መሆን ሲገባው ሌላ ተግባር ሲፈጽሙ አገኘ። እንዲህም አላቸው፣ የሚሸጡትን የሚገዙትን ሁሉ አወጣ፣ የገንዘብ ለዋጮችንም ገበታዎችንም የእርግብ ሻጮችንም ወንበር ገለበጠ፣ አባረረ፣ አስወጣ። ቤቴ የጸሎት ቤት ትባላለች ተብሎ ተጽፏልና። ቀድሞ በብሉዩ በኦሪቱ ይሄ ቤት የኔ ቤት የጸሎት ቤት ትባላለች ተብሎ ተጽፏልና እናንተ ግን አለ፣ በምኩራብ ያሉትን እየተከታተላችሁ ነው። እናንተ ግን የወንበዴዎች ዋሻ አደረጋችኋት። በገበያ ወንበዴ አለ፣ ቀማኛ አለ፣ ሌባ አለ። በሚዛን በሜትር በኪሎ በልዩ ልዩ መንገድ የሚያጭበረብር ሌባው የሚደበቅበት ነው። ቤቴ የጸሎት ቤት ነች። ቤቴ የምስጋና ቤት ነው። ቤቴ የመሐሌት ቤት ነው። ቤቴ የሰዓታት ቤት ነው። ቤቴ የጸሎት ቤት ነው። ቤቴ መስዋዕት የሚቀርብበት፣ ስብ የሚጤስበት፣ የእህል ቁርባን፣ እጉለ ርግብ፣ ዘውገ ማነቅ የሚቀርብበት፣ የበግና የላም የፍየል የጊደር መስዋዕት የሚሰዋበት ነው። እናንተ ግን ምን አደረጋችሁት? የወንበዴዎች ዋሻ አደረጋችኋት። የንግድ ቦታ አድርገውት። እስኪ አስቡ፣ በቤተ መቅደስ ውስጥ ሲነገድ ሲለወጥ፣ ፈጣሪ የማይነሳበት፣ ፈጣሪ የማይታሰብበት፣ ፈጣሪን የማይፈሩበት ቤተ መቅደሱን የንግድ ማዕከል፣ የንግድ ቦታ፣ የንግድ center አድርገው አገኛቸው። ያን ጊዜ ገሰጻቸው። ቤቴ የምን ቤት ትባላለች? የጸሎት ቤት ትባላለችና በብሉይ ኪዳን እንዲህ ተብሎ ተጽፏልና ቤቴ የጸሎት ቤት ትባላለች። ይህንን ቃል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ እንዲህ ተጽፎ እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ የእግዚአብሔር ቃል እንዲህ ይለናል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር ስንት? 7 ላይ እንዲህ ይላል፣ ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አውጣቸዋለሁ። የተቀደሰ ተራራ የሚለው ቤተ መቅደሱን ነው፣ ምኩራቡን ነው፣ የምስጋና ቤቱን ነው። ወደ ተቀደሰ ተራራዬ አወጣቸዋለሁ፣ በጸሎቴም ቤት ደስ ይላቸዋል። በምን ቤት? በጸሎቴ። ጸሎት በሚደርስበት፣ ምስጋና በሚቀበልበት፣ እነርሱ በሚጸልዩበት በጸሎት ቤት ደስ ይለኛል፣ በጸሎቴም ቤት ደስ አሰኛችኋለሁ። ወደ ቤተ መቅደስ ስንገባ እግዚአብሔር እኛ ምን ያደርገናል? ደስ ያሰኘናል። ስንጸልይ፣ ስናመሰግን፣ በኪዳኑ በሰዓታት በማህሌቱ ታምሩን ስንሰማ፣ ገድሉን ስንሰማ፣ ስንክሳሩ ሲነበብ፣ ዳዊቱ ሲነበብ፣ ቃለ እግዚአብሔር ሲሰማ፣ ቅዳሴው፣ ስብሐቱ ሁሉ ሲቀርብ በጸሎት ምን ያደርጋል? በጸሎቱ ቤት ደስ ያሰኘናል። ምን ያሰኘናል? የሰው ልጅ እውነተኛ እርካታ፣ እውነተኛ ሰላም፣ እውነተኛ ደስታ የሚያገኘው የት ነው? ዓለም በስካር፣ ዓለም በፖለቲካ፣ ዓለም በሐሴት፣ ዓለም በገንዘብ ደስ ይላቸዋል። ክርስቲያኖች ግን እውነተኛ የማይሻር የማይጠፋ በቤቱ ምን ያገኛሉ? ሰላምን። በቤቱ ምን ያገኛሉ? ደስታን ያገኛሉ። በጸሎቴም ቤት ደስ አሰኛቸዋለሁ፣ ቤቴም ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና። የምን ቤት? የጸሎት ቤት፣ የምስጋና ቤት ይባላል። ይሄንን ያስታውሳቸው። ቤቴ የጸሎት ቤት ይባላል ተብሏል። እናንተ ግን የወንበዴዎች ዋሻ አደረጋችኋት። የእግዚአብሔር ቤት የጸሎት ቤት ነው። የዘረኞች ቤት አይደለም። የፖለቲከኞች ቤት አይደለም። የጎጠኞች ቤት አይደለም። ነጭና ጥቁር፣ ሴትና ወንድ ተብሎ የሚለይበት ቤት አይደለም። ቤቱ የምን ቤት ነው? የጸሎት ቤት ነው። ለጸሎት የምንመጣበት ነው። የምንጣላበት፣ በቡድን የምንካፈልበት፣ ዘርና ጎሳ አጥንት የምንቆጥርበት ቤት አይደለም። መቋሚያ ይዘን የምንጣላበት ቤት አይደለም። እዚህ ጋ አንቺ አይገባሽም፣ ይሄ አያቴ የቆመችበት ቦታ ነው ይላል አንዳንድ ሰው። እዚህ ጋ እኔ ስንት ዓመት 10 ዓመት ያስቀደስኩበት ቦታ ላይ ማን ስለሆንሽ ነው እንጣላለን። ቤቱ የምን ቤት ነው? የጸሎት ቤት ነው። ግብረ ሐዋርያት ምዕራፍ 3 ቁጥር 1 ላይ ወይም የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ስንመለከት ጴጥሮስና ዮሐንስ በ3 ሰዓት ይላል። ሰዓት አለ፣ 3 ሰዓት፣ 9 ሰዓት የጸሎት ሰዓት አለ። ምን ያደርጉ ነበር? ለጸሎት ወደ ቤተ መቅደስ ይወጡ ነበር ይላል። ሰው ወደ ቤተ መቅደስ የሚሄደው ለምንድን ነው? ለጸሎት። ኳስ ልናወራ አይደለም። ፖለቲካ ልናወራ አይደለም። Secular የሆነው ስለ ዓለም ልናወራ አይደለም። እዚህ የተሰበሰብነው ስለምንድን ነው? በርዷችሁ ነው? ስለምንድን ነው የተሰበሰብነው? ለጸሎት፣ ለምስጋና፣ የፈጣሪን ቃል ለመስማት። ክርስቲያኖች ወደ እግዚአብሔር ቤት ስንሄድ ለዚህ ብቻ መሆን አለበት። ይወጡ ነበር። በምን ይወጡ ነበር? በፍርሃት፣ በረሃድ፣ በመንቀጥቀጥ አይገባንም ወደ አንተ ስፍራ ወደ ቅድስና መቅደስ ብለው እየፈሩ እንደ ቸርነት እንደ ምሕረት እንጂ ወደዛ ልንቀርብ አይገባንም እያሉ በጥንት በብሉይ ኪዳን የነበሩ አባቶች ይገቡ ነበር። ልበ አምላክ ቅዱስ ዳዊት ወደ ቤተ መቅደስ እንዴት ይገባ እንደነበረ እንዲህ አድርጎ ያስቀምጥልናል። የዳዊት መዝሙር ምዕራፍ 5 ቁጥር 7 ላይ፣ የዳዊት መዝሙር ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እኔ ግን አለ፣ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። በምን? በምሕረትህ ብዛት፣ መሐሪ ስለሆንክ፣ ቸር ስለሆንክ ወደ ምን እገባለሁ?
ወደ ቤተ መቅደስ ገባ። አሁን ስንገባ እኛ እንዲህ ደረታችንን ገልብጠን አናማትብም። አንዳንዶቻችን ስለለመድን ራሱ ዝም ብለን የምንገባ፣ ዝም ብለን የምንወጣለን። እኔ ግን አለ ልበ አምላክ ቅዱስ ዳዊት፣ መሐሪ ስለሆንክ ነው፣ ቸር ስለሆንክ ነው፣ ይቅር ባይ ስለሆንክ ነው። በምሕረትህ ብዛት በቸርነትህ ብዛት ወደ ቤተ መቅደስ እገባለሁ። አንተንም በመፍራት ወደ ቅድስና መቅደስ ምን አደርጋለሁ? እሰግዳለሁ። ካማተብም በኋላ ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መለኮት አምሳለ ኢየሩሳሌም፣ እንደ ቸርነት መድኃኔዓለም አምላኬ ቅዱሳን ብለን እንጂ እንደ ካምቦሎጆ፣ እንደ ጠጅ ቤት፣ እንደ ካፍቴሪያ ቤተ ክርስቲያን ዘው ተብሎ አይገባም። ግልጽ ነው። መሐሪ ስለሆንክ ነው። የአንተ ቅዱስ የሆነ ስፍራ አምሳለ ገነት፣ አምሳለ መንግሥተ ሰማያት፣ ቅዱሳን በገቡበት ከተማ የኔ አይነቱ ወመኔ፣ የኔ አይነቱ ዱርዬ ኃጢአተኛ ታውቀኛለህ፣ እንዴት እገባ? እሱ እንዲህ ካለ ልበ አምላክ ዳዊት፣ እኛማ እንዲህ፣ ያውም እኮ የእሱ ጸሎት ነው። እንደ ልቤ የተባለው ቅዱስ ዳዊት ነው። እኛማ ምን እያለን ነው የሚገባው? ሕጉን ያውቁታላ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ ምን ይላል? ስለ እግዚአብሔር መቅደስ ሲናገር ቤተ መቅደሱ ቅዱስ መሆኑን በፍርሃት መግባት እንደሚገባ አዟቸዋል። በትእዛዘ ኦሪት ተቀምጧል። እንዲህ ነው የሚለው የእግዚአብሔር ቃል። ኦሪት ዘሌዋውያን ምዕራፍ 26 ላይ ተመልከቱ። የእግዚአብሔር መቅደስ ምን እንደሆነ አውቀን በትሕትና ልንገባ ይገባል። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ የእግዚአብሔር ቃል እንዲህ ይላል፣ ሰንበቴን ጠብቁ። ምኔን ጠብቁ? ቅድስት ብለን ስለ ሰንበት ተማርን አይደል? ባለፈው ሰንበቴን ጠብቁ አለና መቅደሴን ፍሩ። መቅደሴን ምን አድርጉ? እንዳንለማመድ ስለለመድን ፍሩ፣ እኔ እግዚአብሔር ነኝና። ምን አይነት ፍርሃት ነው? ፖለቲከኞች ፊት ስንቆም የምንፈራው፣ ሴጣን ፊት፣ የዚህ ዓለም ገዢዎች፣ ወታደር ፊት፣ የታጠቀ ፊት ስንቆም የምንፈራው የፍቅር ፍርሃት። የምን ፍርሃት? እግዚአብሔር ፊት እኮ የምንፈራው እንደ ሌሎቹ ይቀጠቅጠናል፣ ሲኦል ይጥለናል፣ ገሃነም ያወርደናል ብለን አይደለም። ልጅ አባቱ ፊት በፍቅር፣ የፍቅር ፍርሃት እንደሚቆም በፍቅር በፍርሃት አባቴን አሳዝኘዋለሁ፣ ልጁ ስሆን እንደ ልጅ አይደለሁምና ብለን በፍቅር እንጂ እንደዚህ ዓለም ደግሞ አይደለም። መቅደሴን ምን አድርጉ? ፍሩ። ሰንበቴን ጠብቁ፣ መቅደሴን ፍሩ፣ እኔ ምንድን ነኝና? እግዚአብሔር ነኝና ይላል። ይህንን ትተው ቤተ መቅደሱን የወንበዴዎች ዋሻ አደረጉት፣ አረከሱት። ያልሆነው ነገር የለም። ለአብነት ነው የተጻፈው። እዛ ውስጥ ይበላሉ፣ እዛ ውስጥ ይጠጣሉ፣ ይነግዳሉ፣ ይለውጣሉ። እንግዲህ የንግድ ቦታ ተመልከቱ። ለመርካቶ ቅርቦች ነን። መርካቶ ውስጥ ምን የማይሰራ ነገር አለ? ቅድስናውም አለ፣ ኃጢአቱም፣ ሁሉም ነገር አለ። አረከሱት። ስለዚህ አዘነባቸው። ቅዱሱን ስፍራ መቅደሱን አርክሳችሁታል አለ። ዛሬስ ከእኛ ሕይወት ጋር እናነጻጽረው፣ እንመጣበታለን። ዛሬም ብዙዎቻችን በየዘመናችን የእግዚአብሔርን ቤት አርክሰናል። ነቢዩ ኤርምያስ ምዕራፍ 32 ቁጥር 34 ላይ እንዲህ ሲል ይገስጽ ነበረ። በብሉይ ኪዳን የነበሩት በተለያየ ጊዜ ሲያረክሱ፣ በመቅደሱ ስፍራ በአግባብ ሳይሆን ያለ አግባብ ሲገኙ እንዲህ እያለ ይገስጻቸው ያስተምራቸው ነበር። ትንቢተ ኤርምያስ ምዕራፍ 34 ላይ የእግዚአብሔር ቃል እንዲህ ይለናል። ትንቢተ ኤርምያስ ምዕራፍ 32 ቁጥር 34 ላይ እንዲህ ይላል፣ ያረክሱትም ዘንድ ይላል። ምን ይሆን ዘንድ? ያረክሱትም ዘንድ ስሜ በተጠራበት ቤት ውስጥ፣ ያረክሱትም ዘንድ ስሜ በተጠራበት ቤት ውስጥ እርኩሰታቸውን አኖሩ። የኃጢአት እርኩሰት፣ የሌባ፣ የቀማኛ፣ የጎጠኝነት፣ የዘረኝነት፣ የሐሰት፣ የመከፋፈል እርኩሰታቸውን አኖሩ። ያረክሱትም ዘንድ ስሜ በተጠራበት ቤት ውስጥ ርኩሰታቸውን አኖሩ። የይሁዳም ወደ ኃጢአት እንዲያገቡት እያለ ይዘረዝራል። አርክሰውታል፣ አቆሽሸውታል። ስለዚህ ተገሰጹ፣ አዘነባቸው። የማይገባ ድርጊት በመስራታቸው ቀና። የቤት ቅናት በልታኛለች ተብሎ የተጻፈው በነቢዩ ዳዊት ተፈጸመ። የዳዊት መዝሙር፣ መዝሙር 68 ቁጥር 9 ላይ ያለው የቤት ቅናት በልታኝ፣ ቤቱ ሲረክስ፣ ቤቱ ሲቆሽሽ፣ ወንበዴዎች ሲሰበሰቡ ቀንታለች ብሎ ቅዱስ ዳዊት የተናገረው ቃል የቤት ቅናት በልቶኛል ያለው ተፈጸመ። ዛሬ እኛ ቤቱ ይቀናናል። ክርስቲያኖች ሲታረዱ፣ ክርስቲያኖች ሲሰደዱ፣ ቤተ ክርስቲያን ስትፈርስ፣ ሰዎች አላግባብ የሆኑ መናፍቃን ከሃዲያን፣ ተሐድሶ፣ ጸረ ኦርቶዶክስ፣ ጸረ ክርስትና፣ ጸረ ሃይማኖት ሲሰበሰብ እናዝናለን? አናዝንም። ለቤቱ እንቀናለን? አንቀናም። ቅዱስ ጳውሎስ ምንድን ነው ያለው? እንዲሆንኩኝ እንዲሆንኩኝ፣ መርከብ የተሰበረ፣ ተገረፍኩኝ፣ ይህ ሁሉ ቢሆን ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 11 ላይ። ዕለት ዕለት የሚያሳስበኝ ግን የምን ጉዳይ ነው? እኛ ዕለት ዕለት የሚያሳስበን የዘይት መወደድ አይደል? አይደለም ወይ? በቃ ከተማውን ያዙ ይለቁኝ። ምንም ከእንትናችን እኮ በቃ ዘይት ካልበላ እንሞታለን። አንተማ ምን አለብህ እንዳትሉ፣ አንሞትም፣ አንሞትም፣ ምንም አንሆንም። አንዳንድ በቃ አይደለማ መተው፣ ወደፊት መቀጠል ሃይማኖት አይደለም። ሽሮ በጥብጦ ሰው ሊበላ ይችላል። መደበኛ ማገኝ ፈጣሪ ማመስገን፣ በረባው ባረባው መጨናነቅ፣ ደም ግፊት፣ ስኳርን መጨመር አይገባም። ሊያሳስበን የሚገባ አለ። ዘረኝነቱ ሊውጠን ደርሶ ቤተ ክርስቲያኑን የሚያረክሱ ተሰብስበው ብዙ የሚያሳስበን ጉዳይ ሲገባ የእኛ ጭንቀት ምን ሆኗል? እየሰማችሁ ነው። ሌላ ውስጥ ገብተናል። ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው። ዛሬ አያሳስበንም? በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ አብያተ ክርስቲያናት ሲቃጠሉ፣ ጎጠኝነትና ዘረኝነት ሲጠፋ፣ ስካር ሲበዛ፣ ስካሩ፣ ዳንኪራው፣ ጭፈራው፣ ቀማኝነቱ፣ ሌብነቱ፣ ግድያው ከዚህ በላይ ምን ያሳስበናል? የቤተ ቅናት በልታኛለች ነው ያለው። ቤተ መቅደሱን ግን ምን አደረገው? አነጻው፣ አውጣ። ቤቴን የወንበዴዎች፣ የሌቦች፣ የቀማኞች ዋሻ አድርጋችኋል አለ። ጅራፍ ገምዶ ምን አደረገ? እየገረፈ ምን እያደረገ? ምን እያደረገ? እግዚአብሔር እኮ ይቀጣል። መሐሪ ብቻ አይደለም። ጽዋው ሲሞላ ምን አለው? አንድ አባት ምን አሉ? አምላኬ ሆይ እንዲህ ሲሆን እንዲህ ሲደረግ ምን እየሰራ ነው ዓለም ላይ ይህ ሁሉ ጥፋት? ከሃዲያን፣ secularist፣ ዓለማዊ የሆኑት ሰዎች፣ ፈጣሪን የማያውቁ atheist ኦች እንዲህ ሲያደርጉ፣ ግፈኞች ሲበዙ ምን እያደረግክ ነው ብሎ በእምነት ጠየቁ። ፈጣሪ ምን አላቸው ይባላል? እግዚአብሔር ምን እየሰራ ነው ሲባል አሁን ስፌቱን እየሰፋ ነው፣ ስንዴና እንክርዳዱን ምን እያደረገ ማበጠሪያ ማለት ነው። ጅራፉን እየገመደ ነው። ይቀጣል። ጽዋ ሲሞላ ንስሐ ካልገባን ቅጣት አለ። ጅራፉን አመጣ እየገረፈ እርግቦቹን ብቻ እነርሱን ብቻ በጥንቃቄ አወጣ። እርግብ የተባሉ ሕፃናት ሊኖሩ ይችላሉ፣ የዋሃን ሊኖሩ ይችላል። የማያውቁ እነሱን ይለያል። አውቆ የሚያጠፋውን እንደ በሬ፣ እንደ ወይፈን፣ እንደ ጊደር፣ እንደ ሌባው፣ እንደ ቀማኛው እሱን ግን በንስሐ ካልተመለሰ ምን ያደርገናል? ይቀጣናል። ይሄ መጽሐፉ ላይ በግልጽ የተቀመጠ ታሪክ ነው። ይህም ብዙዎቻችን ሰምተናል። ችግሩ እሱ አይደለም። የዕለቱ ወንጌል ይነበባል፣ በየዓመቱ ይነገራል። በዚህ ውስጥ ግን አምላካችን ኢየሱስ ክርስቶስ ምን ሊያስተምረን ነው? ለምንድን ነው ሊቁ አባታችን ቅዱስ ያሬድ የዐቢይ ጾምን ሲከፋፍል ጾመ አርባን ማለት ነው ዘወረደ ቅድስት ብሎ ምኩራብ ብሎ ለምን ስያሜ ሰጠው? ምን እንዲነሳ ነው? ሳምንቱ ሙሉ ምን እንዲሰበክ፣ ምን እንድንማርበት? ተራ ስያሜ ነው አይደለም። እኛን የሚያስተምር አለ። ያን ታሪክ ስናነሳ አምላካችን ኢየሱስ ክርስቶስ በምኩራብ ተገኝቶ ያደረገውን ስናነሳ ከንፈር መጠን እነዚህ ጨካኞች በቤተ መቅደስ ውስጥ በምኩራብ ይነግዳሉ ብለን ልናዝን እንችላለን። ዛሬስ እየተከታተላችሁ ነው? ዛሬስ ቤተ መቅደሱ የለም። ምንድን ነው ከዚህ ታሪክ የምንማረው? ሶስት አጫጭር ነጥቦችን ጊዜ ስለማይኖር አርፍደን ስለጀመርን አነሳለሁ። የመጀመሪያው ይሄ ምኩራብ የተባለው መቅደስ በምኩራብ ቤተ መቅደስ ውስጥ ምኩራብ የጸሎት የምስጋና ቤተ መቅደስም ጭምር ነውና በጥንቱ መስዋዕት ይሰዋል። የኦሪት መስዋዕት ሰው ኃጢአት ሲሰራ ለኃጢአቱ ማስተሰሪያ ምን ይደረጋል? እጉለ ርግብ ዘውገ ማነቅ ይቀርባል። የበግ የፍየል ደም ይረጫል፣ መስዋዕት ይቀርባል፣ ይቃጠላል። በሬው፣ ጊደሩ፣ ላሙ ወይም የእህል ቁርባን ይቀርብና ኃጢአት ማስተሰሪያ ይሆናል። ይሄ በኦሪት የነበረ ስርዓት ነው። አሁን ገርፎ አጽድቶ ማውጣቱ ከዚህ በኋላ በአዲስ ኪዳኑ ምኩራብ፣ በአዲስ ኪዳኑ መቅደስ የበግና የፍየል የወይፈንና የጊደር የእህል ቁርባን አይቀርብም። ምን አይሆንም? አይቀርብም። አሁን በአዲስ ኪዳኑ መቅደስ የሚቀርበው የአማናዊው በግ የኔ ነው። እርሱ የዓለምን ኃጢአት የሚያስተሰርይ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነውና ቅዱስ ዮሐንስ እንዳለው በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ መጥምቀ መለኮት ቅዱስ ዮሐንስ አምላካችን ኢየሱስ ክርስቶስን ሲመለከት ምን አለ? እነሆ የዓለምን ኃጢአት የሚያስወግድ ምን የእግዚአብሔር በግ፣ አማናዊ በግ፣ እውነተኛው በግ፣ እውነተኛው መስዋዕት ለሰው ልጆች ድህነት የሚሆነው እርሱ ነው፣ የእኔ ደም ይፈሳል ሲለን ነው። ቅዱስ ዮሐንስ በአንደኛው ዮሐንስ መልእክቱ ምዕራፍ 1 ቁጥር 7 ላይ ምንድን ነው የሚለው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በኦሪቱ በብሉይ ኪዳን በእንስሳት ወይም በእህል ቁርባን ምን የሆኑ ነበር? ከኃጢአት ብቻ ይነጹ ነበረ። በአዲስ ኪዳንን ከነፍስም ከስጋም የምንነጻው ድህነትን የምናገኘው በልጁ በኢየሱስ ክርስቶስ ስጋና ደም ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሁን ፋሲካ ላይ እንደ ጥንቱ ሌላ አይሰዋም። ቅዱስ ጳውሎስ ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ምንድን ነው የሚለን? ፋሲካችን ክርስቶስ ሞቶልናልና ይላል። ፋሲካችን ማን ነው? አምላካችን ኢየሱስ ክርስቶስ ነው። ይህን ሲያስተምር የኦሪቱን መቅደስ ምን አደረገው? አጸዳው። አንደኛ ይሄ ነው። ሁለተኛው ያን ምኩራብ ማጽዳቱ ማስወገዱ ለጊዜው በምኩራብ የተገኘውን ያጽዳ እንጂ በምኩራብ የተመሰለ በቤተ መቅደስ የተመሰለ የእኛ ሰውነት ነው። እኛ የሕያው የእግዚአብሔር ምኩራቦች ነን። እኛ የሕያው የእግዚአብሔር መቅደሶች ነን። እኛ የሕያው የእግዚአብሔር ሕንፃዎች ነን። ምኖች ነን? ሕንፃዎች ነን። እንዲህ ይላል ብርሃነ ዓለም ቅዱስ ጳውሎስ፣ እናንተ የተቀደሳችሁ የተባረካችሁ የሕያው የእግዚአብሔር ሕንፃዎች ናችሁ ይለናል። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር ስንት? 9 ላይ የእግዚአብሔር እርሻ ናችሁ የእግዚአብሔርም ሕንፃ ናችሁ ይላል። ምን ይላል? የእግዚአብሔር እርሻ ናችሁ። ቀጠለና ደግሞ የእግዚአብሔር መቅደስ የተባልን እኛ ነን፣ የሕያው የእግዚአብሔር መቅደሶች ናችሁና ተብሎ እንደተጻፈ እዚሁ ምዕራፍ 3 ቁጥር 16 ላይ ብትመለከቱት እንዲህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋልና የእግዚአብሔር ቤት መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማን ናችሁ? እናንተ ናችሁ። ያው የእግዚአብሔር መቅደሶች ማነን? እኛ ነን። ምን ማለት ነው? በምኩራብ ሲሸጡ ሲለውጡ ተገኘ እንደተባለው እኛ የሕያው የእግዚአብሔር ክርስቲያኖች የሰው ልጆች የሕያው የእግዚአብሔር መቅደሶች ነን። በእኛ ልቦና ዲያብሎስ የእኛን ልቦና ገበጣ አድርጎ ሲነግድበት ሲለውጥበት ኃጢአትን ለ5500 ዘመን ኖረ። ያቺ ምኩራብ ብቻ አይደለችም እኮ፣ እሱ ምሳሌ ነው። ምስጢሩ ግን በእኛ ነው። ዲያብሎስ ይነግድብናል። የኃጢአት ንግድ፣ የዝሙት ንግድ፣ የአምልኮተ ጣዖት ንግድ፣ የመከፋፈል ንግድ፣ የዘረኝነት ንግድ ምን ያልነገደብን አለ? ሲነግድብን አምላካችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ትባላለች፣ እኛ የእግዚአብሔር ምኖች ነን? መቅደሶች ነን። የማንም ማደሪያ አይደለንም። የማን ማደሪያ ነን? መልሱልኝ። የማን ማደሪያ ነን? የሶሻሊስት ማደሪያ አይደለንም። የካፒታሊስት ማደሪያ አይደለንም። የአልባያኒስት ማደሪያ አይደለንም። የሊበራሊዝም ማደሪያ አይደለንም። የፖለቲካ ማደሪያ አይደለንም። የማን ማደሪያዎች ነን? ተናነቃችሁ? በደንብ ይተናነቃችሁ። የማን ማደሪያዎች ነን? ማንም በክርስቲያን ልቦና በዚህ ዓለም የዘቀጠው አስተሳሰብ አያርፍበትም። ነፃ የሚያወጣን ወንጌል ስለሆነ። ምንድን ነው ነፃ የሚያወጣን? ቅዳሴው ላይ ወይም ኪዳኑ ላይ ምን ይባላል? ቅድመ ወንጌል ሲነበብ ምን ይባላል? በወንጌል መራሕከነ። በምን መራኸኝ? በምን መራኸኝ? በየትኛውም ፍልስፍና፣ በየትኛውም ስነ ልቦና፣ በየትኛውም አስተሳሰብ፣ በየትኛውም ሳይንስ ክርስቲያን አይመራም። እንዲህ ስላችሁ አትማሩ አላልኩኝም። እየተግባባን ነው። Misunderstand እንዳታደርጉ። መመሪያችን ማን ነው? ማኒፌስቶአችን ምንድን ነው? እኛ እኮ በቃ ይኸው ወንጌላችን ነው።
ለዓለም ተከድኗል። ዘላለም የማይለወጥ ለሰው ልጅ ሕይወት የሆነው ዋናው ይሄንን መጣል የለብንም። ከዚህ ቀጥሎ ነው ABCD ው፣ ከዚህ ቀጥሎ ነው ሳይንሱ። ይሄንን ጥሎ ግን ምን የለም? ይሄን ጥሎ ምን የለም? ነፃነት የለም። ነገደ፣ ለወጠ፣ አስወገደ። ነገር ግን ዛሬም ካነጻን፣ ዛሬም ነፃ ካወጣን በኋላ ዳግም በኃጢአት ቀንበር ተይዘናል። ዳግም የሕያው የእግዚአብሔር መቅደሶች ሆነን ሳለ፣ በደሙ ነፃ አውጥቶን ሳለ ምን ሆነናል? አርክሰነዋል። እንዲህ ነው የሚለው በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 7 ላይ የሚናገረው ቃል አለ። በሁለተኛ ቆሮንቶስ ይቅርታ ምዕራፍ 6 ቁጥር 7 ላይ መንጻታችንን ነፃ መሆናችንን ያስቀምጣል። በክርስቶስ ደም በገዛ ደሙ ነፃ አውጥቷችኋልና ይላል። ነፃ ከወጣን በኋላ ድጋሚ በኃጢአት ቀንበር ተይዘናል። ዳግም ልንያዝ አይገባም። እኛ የሕያው የእግዚአብሔር ምኖች ነን? ሕንፃዎች ነን። የሕያው የእግዚአብሔር እርሻዎች ነን ተብለናል። ያም ቤተ መቅደስ ጎበኘው። የተከታተላችሁኝ ነው። ሲጎበኘው ምን ሆኖ አገኘው? ሲነግዱበት አይደለም። አዘነ፣ ተበሳጨ፣ ቀና ይላል ለቤቱ። ዛሬም የእኛን ሕይወት አምላካችን ኢየሱስ ክርስቶስ እግዚአብሔር አምላካችን የእያንዳንዳችንን ሕይወት መቅደስ ልቦናችንን አይጎበኘውም? ምንድን ነው ልቦናችን ውስጥ ዛሬም እኮ አለ በዛ አንበል። ቢጎበኘውስ ምን አይነት ከተማ ሆኗል? የዘፈን ወይንስ የመዝሙር? የአንድነት ወይንስ የመከፋፈል? የምስጋና ወይንስ የጎጠኝነት የዘረኝነት? የቅድስና ወይንስ የርኩሰት ማደሪያ? በጨለማ ነው የምንመላለሰው ወይንስ በብርሃን ነው? ይጎበኘዋል እኮ ዛሬም ይመጣል። የእያንዳንዳችንን ሕይወት ያያል። ምንድን ነው የሆነው? ምን እየሰራንበት ነው? እንዲህ ነው የሚለው በመጽሐፈ ምሳሌ ምዕራፍ 24 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔር አምላካችን ሕይወታችንን ይጎበኘዋል፣ ሕይወታችንን ይመለከተዋል። ያን ጊዜ ምን ሆኖ እንደሚያገኘው ተመልከቱ። በዚህ በመጽሐፈ ምሳሌ ምዕራፍ 24 ላይ እንዲህ የሚል ቃል ተጽፎ እናገኛለን። መጽሐፈ ምሳሌ ምዕራፍ 24 ቁጥር 30 ላይ በታካች ሰው እርሻ፣ በምን እርሻ? በታካች ሰው እርሻ፣ አእምሮ በጎደለው ሰው ወይም ቦታ አለፍኩኝ አለፍኩኝ ይላል። እነሆ ሁሉ እሾህ ሞልቶበታል። ምን ሞልቶበታል? ያው እግዚአብሔር እርሻዎች አይደለን? ሲመለከተን ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩም ቅጥር ፈርሷል። ተመለከትኩና አሰብኩ ይላል። ዛሬ ቢመለከት እርሻ ልቦናችን፣ መቅደስ ልቦናችን እሾህ አሜኬላ አብቅሏል፣ ሳማ ሸፍኖታል። የጎጠኝነት፣ የዘረኝነት፣ የዘፈን፣ የዳንኪራው፣ የመበላላት፣ እግዚአብሔርን የመክዳት፣ ያለማመን አዘነ። ድንጋዩ ቅጥሩ ምን ሆኗል? ፈርሷል። ሕገ እግዚአብሔር ማለት እኮ ነው። ዝሙት አትስራ ኃጢአት ነው የሚለው ፈርሶ ሰው ድሪያ ውስጥ ገብቷል። ወንድ ከሴት አልፎ ገብረ ሰዶም ውስጥ የእብድ ቀን የእንትን ቀን እየተባለ አጥሩ ተንዷል እኮ። የመዝሙር አጥሩ አሁን እንዲህ አይነት እንደ ቀደም አባታችን ስላሉ አይደለም። ረጋ ያለ እውነተኛ ኦርቶዶክሳዊ ስርዓቱን የጠበቀ መዝሙር አለ። አሳ በለው በለው ያ መዝሙሪውን ዘፈን አይታወቅም፣ ግጥሙ ከየት እንደተቀዳ ዳንኪራ ነው፣ ጭፈራ ነው፣ ምንነቱ የማይታወቅ በመቅደስ ውስጥ የማይታወቁ ነገሮች እየተፈጸሙ ነው ያሉት። በመቅደሱ ላይ ነው የሚለው የሚዘሉትን ምን አደርጋለሁ ይላል፣ አስወግዳለሁ ይላል። እንዲህ ነው የሚለው በትንቢተ ሶፎንያስ ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል የተጻፈውን ተመልከቱት። ትንቢተ ሶፎንያስ ላይ የተጻፈ የእግዚአብሔር ቃል አለ። እንዲህ ይላል ትንቢተ ሶፎንያስ ምዕራፍ 1 ቁጥር 9 ላይ በመቅደሱ የሚዘሉትን ይላል፣ በመቅደሱ የሚዘሉትን ምን አደርጋቸዋለሁና እቀጣቸዋለሁና። ምን የሚያደርጉትን? የሚዘሉትን፣ ሌላ የሚያደርጉትን፣ የሚያረክሱትን ማለት ነው። ስለዚህ እግዚአብሔር የእኛን መቅደስነት ምን ያደርጋል? ይመለከታል፣ ያየዋል። ያን የኦሪቱን ብቻ አይደለም የአዲስ ኪዳኑ መቅደስ የሆነውን እኛንም ጭምር ይመለከተናል። መቅደስ የምስጋና ቦታ ስለሆነ ያኛውንም መቅደስ በአግባቡ ማየት፣ እኛም ያው የእግዚአብሔር መቅደሶች ነንና በምስጋና በፍቅር ምን ማድረግ አለብን? መመላለስ አለብን። ቅዱስ ዳዊት ምን እንዳለ ቤተ መቅደስ ድንቅ ነው፣ በጽድቅህም ሕያው ነው እንዳለ ቅዱስ ነው፣ ሕያው ነው። ያም ሕንፃ እግዚአብሔር፣ እኛም ሕንፃ እግዚአብሔር ሕያው ነን። ድንቅ ነው፣ ቅዱስ ነው። ከቤትህ በረከትን እንጠግባለን ይላል መዝሙር 64 ላይ ተመልከቱት፣ ከቁጥር 4 ጀምሮ ቤተ መቅደስህ ቅዱስ ነው፣ በጽድቅህም ሕያው ነው። ከቤትህ ምን እንጠግባለን? ምን እንጠግባለን? በረከት። የምን በረከት? የቅዳሴው፣ የጸበሉ፣ የሰዓታት፣ የማህሌት፣ የመዝሙሩን፣ የቅዳሴው፣ የገድሉን፣ የስንክሳሩን፣ የዳዊቱን እንጠግባለን። ምን እንጠግባለን? ቃሉን እንጠግባለን። ስለዚህ ክርስቲያኖች በአገባብ መመላለስ አለብን። ያን ጊዜ ያሉትን እንደገሰጻቸው ዛሬም አምላካችን ይገስጸናል። እርግጥ ትውልዱ እኛ ተግሳጽ አንወድም። እናንተ ጀግኖች፣ እናንተ ወጣቶች እንዲያደርጋችሁ ሲባል እንጂ እንደነዛ ብንገረፍ አሁን እንዲህ እንኳን ለተገሰጸው አንዳንዱ ሰው ይከፋዋል። ለምንድን ነው እኛ ልንማር ነው እንጂ የመጣ ነው፣ ለምን ተገስጹናላችሁ? ማን ስለሆናችሁ ነው ልን እንችላለን። የእግዚአብሔር ቃል ተግሳጽ ነው። የእግዚአብሔር ቃል ምክር አለው። በዚህ ዘመን ተግሳጽን ካልሰማ፣ በተግሳጽ ካልተመላለስን ምን ሆናለን? እንቀጣለን። ብዙ ጊዜ ተዘልፎ ድንገት ዝም ያለ አንገቱን ያደነደነ ምን ይሆናል? ይሰበራል፣ ፈውስም የለውም ተብሎ እንደተጻፈ ማለት ነው። መጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ እንዳንሰበር ተግሳጽ መስማት አለብን። ከዘፈን ከዳንኪራው ይልቅ ምንን እንስማ? ተግሳጽን እንስማ። ሰው የሰነፎችን ዜማ ከሚሰማ ይልቅ ምክርና ተግሳጽን ቢሰማ መልካም ነው ነው የሚለን። በዚህ በመጽሐፈ መክብብ ላይ የተጻፈውን መመልከት ትችላላችሁ። ምዕራፍ 7 ቁጥር 5 ላይ ይህን አንስቼ ትምህርቴን አቆማለሁ። መጽሐፈ መክብብ ምዕራፍ 7 ቁጥር 5 ላይ የእግዚአብሔር ቃል እንዲህ ይለናል። መጽሐፈ መክብብ ምዕራፍ 7 ቁጥር 5 ላይ ሰው ይላል የሰነፎችን ዜማ፣ ሰነፍ ማለት በልቡ እግዚአብሔር የለም የሚል ነው ተብሎ ተጽፏል። እግዚአብሔር የሌላቸው የኤቲስቶች፣ እግዚአብሔርን የማያውቁ፣ እግዚአብሔርን የዘነጉ ሰዎች ዜማቸው ዜማ ማለት ዘፈን ብቻ አይደለም። ይህ ፌስቡኩ ላይ፣ ትዊተር ላይ፣ ኢንስታግራሙ ላይ የሆነ ነገር ላይ ያለ የሰነፎችን ቃል ሰምተን ልቦናችንን በሰነፎች አንሙላው። ልቦናችንን በምን እንሙላው? በቃል እግዚአብሔር። ልቦናችንን በጦም ዝማሬ፣ ልቦናችንን በቅዳሴ፣ በምስጋና፣ በእግዚአብሔር ቃል ነው መሙላት። አሁን ልቦናችን በዚህ ዓለም ስለተሞላ ቃሉ ቢነገር ራሱ አንሰማው። ሰው የሰነፎችን ዜማ ከሚሰማ ይልቅ የጠቢባንን ተግሳጽ መስማት ይሻለዋልና። ምን መስማት? ተግሳጽ ያነቃል፣ ያቀናል፣ ይመልሳል፣ ለንስሐ ያበቃል፣ ለስጋው ደግሞ ያበቃል፣ ወደ እግዚአብሔር እንድንቀርብ ያደርገናል። ጅራፉን ይዞ ሸኛቸው። ሳንሸኝ፣ ሳንወገድ፣ ሳንገሰጽ፣ አርክሳችሁብታል ሳንባል ቀድመን ምን ማድረግ አለብን? መመለስ አለብን። ቤቴን የወንበዴዎች ዋሻ ምን አደረጋችኋት? የወንበዴዎች ዋሻ አደረጋችኋት። ቤታችንን ቤተ ልቦናችንን የወንበዴዎች ዋሻ ከማድረግ እግዚአብሔር አምላካችን በቸርነቱ ይጠብቀን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ለመዋዕለ ጾሙ ያደረሰን አምላካችን እግዚአብሔር እንዲሁ ለብርሃነ ትንሣኤው በቸርነቱ ያብቃን። ይቆየን።